ዶክተር ትንሳኤ ነኝ። በመስታወት ተመልክተሽ ፀጉሬ ወዴት እየሄደ ነው ብለሽ ጠይቀሽ ታውቂያለሽ? ይሄ በአንቺ ላይ ብቻ አይደለም የሆነው። በየቀኑ በሚሊዮን የሚቆጠሩ ሰዎች ፀጉራቸውን ያጣሉ እና ለምን እንደሆነ በጭራሽ አይረዱም። አንዳንዶች ጭንቀትን ይወቅሳሉ፣ ሌሎች ደግሞ በዘር የሚተላለፍ ነው ይላሉ። እውነታው ግን በተፈጥሮ ሊታከም የሚችል ቢሆንስ? እስከ መጨረሻው ድረስ አብራችሁን ቆዩ። በሚቀጥሉት ጥቂት ደቂቃዎች ውስጥ የፀጉር መርገፍ አምስት እውነተኛ ምልክቶችን እነግራችኋለሁ እና በእርግጥ ሊረዱ የሚችሉ ተፈጥሯዊ በሳይንስ የተደገፉ መፍትሄዎችን የማጋራችሁ ይሆናል። የፀጉር መርገፍ እውነተኛ ምክንያቶች። አንደኛ፣ የሆርሞን መዛባት። ለሴቶች እንደ እርግዝና፣ ማረጥ ወይም የ polycystic ovarian syndrome ያሉ ዋና የሆርሞን ለውጦች የፀጉር ዑደትን ሊያናጉ ይችላሉ። ኢስትሮጅን ይቀንሳል፣ ቴስቶስትሮን ይጨምራል። ውጤቱም ድንገተኛ የፀጉር መነቃቀል ወይም መሳሳት በተለይም በራስ ቆዳ ላይ ያስከትላል። ሁለተኛ፣ ውጥረት። የአካል ወይም የስሜት ውጥረት እስከ 70% የሚሆነውን ፀጉሮን ወደ resting phase ወይም ወደሚያርፍበት ደረጃ ሊያደርሰው ይችላል። ወዲያውኑ ላይረግፍ ይችላል። ነገር ግን ከ2 ወይም ከ3 ወራት በኋላ በመታጠቢያው ውስጥ ትራስዎ ላይ፣ የፀጉር ብሩሾ ላይ ያዩታል። ሶስተኛ፣ የአመጋገብ እጥረት። ፀጉሮ ከፕሮቲን የተሰራ ነው እና እንዲያድግ እንደ iron ወይም ብረት፣ ዚንክ፣ biotin እና ቫይታሚን ዲ ያሉ ንጥረ ነገሮችን ይፈልጋል። ከእነዚህ ውስጥ የማናያቸው ጉድለት ደካማ ፀጉር፣ መሰባበር ወይም የፀጉር መርገፍ ሊያስከትሉ ይችላሉ። ብዙ ሰዎች ፀጉራቸው መሳሳት እስከጀመረ ድረስ ጉድለት እንዳለባቸው እንኳ አያውቁም። አራተኛ፣ ከመጠን በላይ ማስዋብ እና ኃይለኛ የፀጉር ምርቶች። ማስዋብ እንወዳለን፣ ነገር ግን ከመጠን በላይ ሙቀት፣ ኬሚካሎች ወይም መወጠር የፀጉር follicle ኦችን ይጎዳሉ። ፀጉሩ ጫፍ ላይ ቀጭን እንደሆነ ከተሰማዎት ወይም ከሹሩባው የተነሳ ራሰ በራ ቦታዎች ካለዎት ይህ ምናልባት traction alopecia ሊሆን ይችላል። ይህም ማለት ፀጉርን በጣም ከመወጠር የተነሳ የሚከሰት የፀጉር መመለጥ ማለት ነው። አምስተኛ፣ የጤና ሁኔታዎች። የታይሮይድ ችግር፣ lupus፣ የ iron እጥረት፣ የደም ማነስ፣ እንደ alopecia areata ያሉ ያልተመረመሩ ራስን በራስ የሚከላከሉ በሽታዎች እንኳን ድንገተኛ ወይም የተበጣጠሰ ፀጉር መርገፍ ሊያስከትሉ ይችላሉ። ለዚህ ነው ምርመራ ማድረግ በጣም አስፈላጊ የሆነው። መፍትሄው ምንድን ነው? አንደኛ፣ በፕሮቲን የበለጸገ አመጋገብ መመገብ። ፀጉሮ 90% ፕሮቲን ነው። በየቀኑ በፕሮቲን የበለጸጉ ምግቦችን መመገብ ይጀምሩ። እንቁላል፣ ጥራጥሬዎች፣ salmon፣ እርጎና ዘሮችን ይመገቡ። ሁለተኛ፣ የ iron እና የዚንክ መጠንን መጨመር። በተለይ ሴቶች ብዙውን ጊዜ የ iron እና የዚንክ መጠናቸው ዝቅተኛ ነው። ይህ ደግሞ የፀጉር follicle ኦችን ደካማ ያደርጋል። Spinach፣ ምስር እና fortified የሆኑ ምግቦችን ይመገቡ ወይም አስፈላጊ ከሆነ ምርመራ ያድርጉ እና ተጨማሪ የ iron ወይም የዚንክ እንክብሎችን ይውሰዱ። ሶስተኛ፣ በሮዝመሪ ዘይት የራስ ቆዳን ማሸት። በክሊኒካዊ ጥናቶች ውስጥ የሮዝመሪ ዘይት ልክ እንደ minoxidil ውጤታማ ነው እና ምንም የጎንዮሽ ጉዳት የለውም። በሳምንት ከ2 እስከ 3 ጊዜ የሮዝመሪ ዘይት በመጠቀም የራስ ቆዳዎትን ይሹት። የደም ፍሰትን ያበረታታል፣ የፀጉር follicle ኦችን ይመግባል እና እብጠትን ይቀንሳል። አራተኛ፣ ፀጉሮን የሚወጥር የፀጉር አሰራር ያስወግዱ። ፀጉሮን ሹሩባ ሲሰሩ በጣም አያጥብቁት፣ ምክንያቱም በጣም ካጠበቁት የፀጉሮን ስሮች ይጎዳል። በተለይ ከፀጉር መነቃቀል እያገገሙ ከሆነ ለስላሳና ልቅ የሆኑ የፀጉር style ኦችን ይጠቀሙ። አምስተኛ፣ በየሳምንቱ የፀጉር ማስክ ያድርጉ። አንድ ሙዝ፣ አንድ የሾርባ ማንኪያ ማርና አንድ የሾርባ ማንኪያ የወይራ ዘይት ይቀላቅሉ እና ፀጉሮን ተቀብተው ለ30 ደቂቃ ያህል ካቆዩት በኋላ ይታጠቡ። የራስ ቆዳው እርጥበት እንዲኖረው ያደርጋል እና ፀጉሮን ከስር እስከ ጫፍ ድረስ ያጠነክረዋል።
መቼ ነው ሐኪም ጋር ቀርበው መታየት ያለብዎት? ፀጉሮ እየተነቃቀለ ከሆነ ወይም ራሰ በራ ቦታዎችን ካስተዋሉ ችላ አይበሉ። የታይሮይድ፣ የ iron፣ የቪታሚን ዲ እና የሆርሞኖችን መጠን ትክክለኛ መሆኑን ያረጋግጡ። ቀደም ብሎ መመርመር የተሻለ የሕክምና ውጤት እንዲያገኙ ያደርጋል። ይህም ቪዲዮ ጠቃሚ ሆኖ ካገኙት like፣ share እና subscribe ያድርጉ። እርስዎ ተጠቅመው የረዳዎት የተፈጥሮ መፍትሄ ካለ ለሌሎች ሊጠቅም ስለሚችል በአስተያየት መስጫው ስር ይጻፉ። ሰላም ለእናንተ ይሁን።